ለማን ይሁን? ለሱ፣ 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 ለጌቶች ጌታ፣ ለነገስታት ንጉሥ፣ ለጌቶች ጌታ፣ ለነገስታት ንጉሱ፣ ለታረደው በግ፣ ለታረደው በግ። ዛሬ አንድ ሰው ሰብሮ ይወጣል። ከተያዘበት ማንኛውም እስራት ሰብሮ ይወጣል። አይችልም አልልም፣ እግዚአብሔር ይችላል። አይሰራም አልልም፣ ዛሬም ይሰራል። እየቆሰለ ያለ ጡት እየተፈወሰ አያለሁ። አይችልም አልልም፣ እግዚአብሔር ይችላል። አይሰራም አልልም፣ ዛሬም ይሰራል። ዛሬ አንድ ሰው የጌታዬ ክብር ይወድቅበታል። ናናናናና ዶና ማጋና ማሴ ያዴኔሴ። ዛሬ አንድ ሰው በመንፈስ ነው የሚሰክረው። ዛሬ ሰዎች በወይን ጠጅ ይሰክራሉ፣ አንተ በመንፈስ። አሊላ ኖኖ ሲናማታ ኖማ የኬንያ ዶኖ። የነቢያት መንፈስ እኮ ነው። ከተራራ ላይ እየወረዱ ትዝ ይላችኋል፣ እየዘመሩ ሲል ሳኦል ደግሞ ትንቢት ነብዩ ነግሮት ሲሄድ የነቢያት ልጆችን ታገኛቸዋለህ፣ እየዘመሩ ሲወርዱ ታገኛቸዋለህ። መንፈስ ይወርድብሃል። የዛ ጊዜም እንደ ሌላም ሰው ትሆናለህ። ትንቢት ምን ታደርጋለህ? ትናገራለህ። አንዳንዶች ዛሬ አይናችሁ እዚሁ ይከፈታል። አይችልም አልልም፣ እግዚአብሔር ይችላል። አይሰራም አልልም፣ ዛሬ ይሰራል። መጽሐፍ ቅዱስ መንፈስ ወረደበት ካለ በኋላ እንደ ሌላም ሰው ሆነ ይላል። ዛሬ እሷ ነች አይደለችም፣ እሱ ነው አይደለም እስክትባል አንድ የጌታ መንፈስ ይገናኝሃል። ምን እንደማይ ታውቃላችሁ? እንደ earphone አይነት ነገር ሰው ጆሮ ላይ ሲገጠም አያለሁኝ። ምንድነው ጌታ ስለኝ፣ ይኸው ድምፄን መስማት ይጀምራሉ ይለኛል። መንፈስ እንዲህ ይላል፣ ወደ ግራም ወደ ቀኝም አይገላመጡም ነበር፣ መንፈስ ወደሚመራቸው ይሄዱ ነበር ይላል። ዛሬ አንድ ሰው በመንፈስ መመራት ይጀምራል። በመንፈስ ማየት ይጀምራል። በመንፈስ መምታት ይጀምራል። በመንፈስ መበልጸግ ይጀምራል። በመንፈስ ከፍ ማለት ይጀምራል። በመንፈስ መውረስ ይጀምራል። በመንፈስ መናገር ይጀምራል። ዛሬ የምናገርበት ክፍል፣ የምናገርበት ርዕስ ከልዕለ ተፈጥሮ በላይ የሆነ የመንፈስ ቅዱስ ኃይል። ዛሬ ብዙ ሰው በመንፈስ ይሰክራል። ከጎን እንደዚህ ነው፣ እንዳትፈርድብኝ በለው፣ ቻው ቻው በለው። Spiritual realm ውስጥ እየገባው ነው በለው፣ እየገባው ነው። የሆነ ወንዝ ውስጥ ስገባ እየተሰማኝ ነው። እግሮቼ ጀምረዋል መግባት። እንዲህ ነው መጽሐፍ ቅዱስ የሚለው፣ አመንኩ ስለዚህም ተናገርኩ። ያንዱ የእምነት መንፈስ ስላለን ስለዚህም እናምናለን፣ ስለዚህም እንናገራለን ይላል። የምትናገረው ቃል ታውቃለህ፣ ቃል ከመንፈሳዊ ዓለም ወደ ጉዞ ዓለም የመግቢያ በር ከፋች ነው። ሐዋርያት ሥራ ምዕራፍ 1። ከልዕለ ተፈጥሮ በላይ የሆነ የመንፈስ ቅዱስ ኃይል ወይም supernatural power of Holy Spirit። Super እስቲ በሉት። አዎ፣ አንድ ነው super የሆነ ኃይል ያለው። ዛሬ ከዛ ኃይል ጋር ተገናኝተን ነው የምንወጣው።
ከልዕለ ተፈጥሮ በላይ የሆነ የመንፈስ ቅዱስ ኃይል። ሐዋርያት ሥራ ምዕራፍ 4 5 እና ቁጥር 8 ነው የማነበው። እንዲህ ይላል፣ ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ቁጥር 8፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌምም በይሁዳ ሁሉ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ። ቁጥር 9፣ ልክ ተናግሮ ከጨረሰ በኋላ፣ ስለ መንፈስ ቅዱስ ተናግሮ ከጨረሰ በኋላ ቁጥር 9፣ ይህንን ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ዳመናም ከዓይናቸው ሰውራ ተቀበለችው። የሐዋርያ ሥራ መጽሐፍ ጸሐፊ ዶክተር ሉቃስ ነው። የተማረ ነው፣ ሐኪም ነው፣ ተመራማሪ ነው። ቀጥታ ይህንን ቃል ከተናገረ በኋላ ይላል፣ ይህንን ቃል ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ዳመና ከዓይናቸው ሰውራ ተቀበለችው ይላል። የኢየሱስ የመጨረሻ ንግግር ምንድን ነው? የኢየሱስ የመጨረሻው ንግግር ሊያርግ ሲል፣ መሬቱን ሊለቅ ሲል፣ ወደ መጣበት ሰማይ ሊሄድ ሲል፣ ወደ አባቱ ጋር ሊሄድ ሲል፣ ወደ ከፍታ ሰማይ ሰማይ ሊቀበለው ሊሄድ ሲል ለደቀ መዛሙርቱ ላስተማራቸው ምንድን ነው የነገራቸው? የነገራቸው ስለ መንፈስ ቅዱስ ነው። የኢየሱስ የመጨረሻ ንግግር ስለ መንፈስ ቅዱስ ነው ያወራው። ስለዚህ ዋና ነገር ነው ማለት ነው መንፈስ ቅዱስ። መጽሐፍ ቅዱስ ስናጠና ዋና ነገር ነው መንፈስ ቅዱስ ማለት ነው። አንድ ሰው በሰለ የሚባለው፣ አንድ ሰው matured አደረገ የሚባለው ከመንፈስ ቅዱስ ጋር ባለው ህብረት ነው የሚለካው። ሰውየው በስሏል፣ ሰውየው አድጓል የሚባለው ከመንፈስ ቅዱስ ጋር ባለው ህብረት ይለካል። የኢየሱስ የመጨረሻ ንግግር ይሄ ነው። ያለ መንፈስ ቅዱስ ማስተማር አይቻልም። ያለ መንፈስ ቅዱስ መስበክ አይቻልም። ያለ መንፈስ ቅዱስ መፈወስ አይቻልም። ያለ መንፈስ ቅዱስ መናገር አይቻልም። እስቲ ጩሁና መንፈስ ቅዱስ በሉ እስቲ። ድገሙት እስቲ። እስቲ የእግዚአብሔር እሳት በሉ እስቲ። የመንፈስ ቅዱስ እሳት በሉ እስቲ። መጽሐፍ ቅዱስ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ይላል። ትምህርትን መግለጥ የሚችል እግዚአብሔርን የሚያሳውቅ መንፈስ ቅዱስ ነው። ምክንያቱም እግዚአብሔር የሚታወቀው በመገለጥ ነው። ያለ መገለጥ ስለ እግዚአብሔር ታውቃለህ እንጂ እግዚአብሔርን አታውቀው። እግዚአብሔር አምላካችን revelation፣ ጌታ ኢየሱስ ሲናገር አብ ካልገለጠለት በስተቀር ስለ ወልድ የሚያውቅ የለም፣ ወልድም ካልገለጠለት በስተቀር ይላል። ስለ አብ የሚያውቅ የለም ይላል። መገለጥ ታውቃለህ። መንፈስ ቅዱስ ወደ አንተ መጥቶ enlightenment ብርሃን ካልሰጠ፣ ምክንያቱም እሱ ብርሃን ነው። በብርሃን ነው ብርሃን ማየት የሚቻለው፣ አይቻልም። ግርማውን ማየት፣ ችሎታውን ማየት፣ ጉልበቱን ማየት ከፈለግ ዛሬ መንፈስ ቅዱስ ይወርድብሃል። አንድ ሰው ዛሬ መንፈስ ይወርድበታል። አይኖቹ መከፈት ይጀምራሉ። ለዚህ ነው የናዝሬቱ ኢየሱስ ተመልከቱ። የመጀመሪያው ስንት ዓመት ስንት ጊዜ አስተማራቸው? 3 ዓመት ተኩል አስተማራቸው። አሁን ስነ መለኮት ያስተማረው ፓስተር እከሌ አይደለም።
Major prophet እከሌ አይደለም። ያስተማረው አስተማሪ እከሌ አይደለም። ዶክተር እከሌ አይደለም። እዚህ ጋር ያስተማራቸው ምን አይነት እድለኛ ናቸው! ሰማይና ምድር የፈጠረ የጌቶች ጌታ፣ የነገስታት ንጉሥ፣ አልፋ ኦሜጋ፣ ፊተኛ ኋለኛ የሆነ እሱ አማኑኤል እሱ ምን አረጋቸው? 3 ዓመት ተኩል ራሱ አስተማራቸው። ጥያቄ ያለኝ ሲሉ እየመለሰ፣ ለብቻ ቁጭ እያረገ አስተማራቸው። 3 ዓመት ተኩል ካስተማራቸው በኋላ መርቆ በል ሂዱ አላላቸውም። ምርቃታችሁም የሆነው ለእናንተ አሁን እንደ ጋውን የማረግላችሁ ምርቃት አንድ ነገር ነው። አብ የሰጠውን ተስፋ ምን አድርጉ? ጠብቁ። ወደ አገልግሎት እንዳትወጡ፣ አሁን ወደ ምስክርነት እንዳትወጡ፣ ወዴትም እንዳትወጡ፣ ምርቃታችሁ በእሳት ይሆናል አለ። ዛሬ አንድ ሰው በእሳት ይመረቃል። ዛሬ አንድ ሰው በእሳት ይመረቃል። አንድ ሰው በቅባት ይመረቃል። አንድ ሰው በመንፈስ ይመረቃል። የእናንተን ምርቃት የማደርገው፣ ማልበስ የምፈልገው አላቸው፣ እሳት ነው አላቸው። ዛሬ አንድ ሰው እሳት ይለብሳል። አናማሳ አማናሲዳ ኦዶሲጋ ቫጋጃናማሳ ግራታስ። የአንበሳውን ጥርስ በአፍ ውስጥ የሰበርክ አንተ አይደለህም ይላል። የእግዚአብሔር ክንድ ሆይ ተነስ ተነስ ይላል። ታውቃለህ፣ ዛሬ ታላቁ የእግዚአብሔር ክንድ ዛሬ ባንተ ይነሳል። ዛሬ ባንቺ ይነሳል። የክፉን ኃይል ይሰብረዋል። አያ ዳሳጋናጋቶ አሉ ነቢያቶች እዚህ ውስጥ አሉ፣ ወንጌላውያን አሉ፣ እሳት የሚለብሱ ሴቶች ዲቦራዎች ዛሬ በእሳት ይመረቃሉ። አጃጃጃ ሲጋ ማጋኖ ካዲያ ዶኔ አዴ አዲና ማጋና ማጋኖ አዴኔሲ አሉ ፋሬሶች ወደ ኋላ የተጎተቱ ነገር ግን ጥሰው የሚወጡ ሰዎች ይታየኛል። ታያለህ። Breakthrough ታውቃለህ። መጠርመስ ማለት ነው። ይኸውልህ አንድ ግንብ ቢኖር መዝለል አይደለም፣ አፍርሶ ጠርምሶ መሄድ። ጠርማሽ ትውልድ ይታየኛል። ይኸውልህ የ breakthrough መንፈስ የሚያርፍባቸው ይታየኛል። Look፣ ተመልከት። ምን አድርጎ አላቸው ካስተማራቸው በኋላ? አንደኛ ጠብቁ መንፈስ እስኪወርድባችሁ፣ ሁለተኛ መንፈስ ሲመጣባችሁ አላቸው። ከጥቂት ጊዜ በኋላ፣ ከጥቂት ቀን በኋላ አላቸው የተማሩትን ደቀ መዝሙር፣ ምን ትሆናላችሁ? በመንፈስ ቅዱስ ትጠመቃላችሁ። መጠመቅ ማለት የግሪኩ ቃል ምን ይለዋል? ባፕቲዞ ይለዋል። ባፕቲዞ ማለት ሙሉ ለሙሉ በመንፈስ መሸፈን። መሸፈን ታውቃለህ? ይሄን ቤት ውሃ ሙልት ቢያደርገው እኛ እዚህ ሆነን ማታላ ማቶላ ዳራካቴና ማሳ ምን ትሆናላችሁ አላቸው። በመንፈስ ትጠመቃላችሁ። ምን ባፕቲዞ ትደረጋላችሁ። ሙሉ ለሙሉ ውስጣችሁ መንፈስ ቅዱስ፣ ውጫችሁ መንፈስ ቅዱስ፣ አካባቢያችሁ መንፈስ ቅዱስ፣ የሚከባችሁ መንፈስ ቅዱስ። አያ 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 አያ። ማን ነው መንፈስ ቅዱስ የራበው? ማን ነው መንፈስ የራበው? ሁሉን የሚችል የጌታ መንፈስ የራበው? እንደ ውሃ የጠማው ሰው አለ። እንደ እንጀራ የራበው ሰው አለ። አንድ ሰው የለም ወይ እዚህ ውስጥ? መካና ማዱና ማሳ። ከገንዘብ ይልቅ መንፈስ ቅዱስን የሚፈልግ፣ ከዝና ይልቅ መንፈስ ቅዱስን የሚፈልግ፣ ክብሬ ጌጤ የሚለው ሰው አለ? Look፣ በመንፈስ ቅዱስ ተሸፈንክ ማለት አንተን ሊጨብጥ የመጣ ሰው ካንተ በፊት መንፈስ ቅዱስ ነው የሚጨብጠው። ምክንያቱም the glory of God የሚባለው ወይ ሻካይናው ወይ ሻካይናው ያገኘዋል። The glory of God ያገኘዋል። አንድ ሰው ዛሬ መንፈስ ይገናኘዋል። ልክ እንደ ብጽዕት ድንግል ማርያም ወደ ኤልሳቤጥ ስትመጣ፣ ገና ስትመጣ በመንፈስ ስለተሸፈነች፣ ገና ስትመጣ ኤልሳቤጥ እንደዚህ አለች፣ ወይ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ነገር ግን ድምጿን በሰማው ጊዜ በማኅፀኔ ያለው በመንፈስ ቅዱስ በደስታ ዘለለ አለች። ዛሬ ራእይ ያላችሁ፣ ጽንስ ያላችሁ፣ ጸጋ ያላችሁ ውስጣችሁ መዝለል ይጀምራል።
ውስጣችሁ ይዘላል። ውጪያችሁ ብቻ ሳይሆን ውስጥህ መዝለል ይጀምራል። ጸጋዎች ብቅ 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 ማለት ይጀምራሉ። አያጋና ማጋና ሳቴና አቤጋቴና ማጉዳስ ሰዎች እዚህ ውስጥ አሉኝ ይለኛል ጌታ። ልጆች የተራቡ አሉኝ ይለኛል። ከራባቸው አጠግባቸዋለሁ ይለኛል ጌታ። አንዳንዶቹን በስማቸው ያወጣቸዋል ጌታ። አራና ጋና ሳቴ አቤጋንተና ዲጋኖ ጋቴና ገባ መንፈስ ቅዱስ እኮ ገባ መንፈስ ቅዱስ። ምን አለ መንፈስ ቅዱስ? ጌታ ኢየሱስ ሲናገር ትንሽ ቀን ጠብቁኝ፣ ከትንሽ ቀን በኋላ በመንፈስ ምን ታደርጋላችሁ? ትጠመቃላችሁ፣ ባፕቲዞ ትደረጋላችሁ፣ በእሳት ትጠመቃላችሁ። አንድ ሰው በእሳት ተጠምቆ እሳት ውስጡ ውጪው እሳት ሆኖ አንድ ሰው ዛሬ ይነሳል። አንድ እህቴ ዛሬ ትነሳለች። ሶስተኛ ቁጥር 8 ላይ የኔ ጌታ እንደዚህ አላቸው፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ሌላው የሚሆነው ይሄን አላቸው፣ ኃይልን ትቀበላላችሁ። ኃይልን ትቀበላላችሁ። ከዚያ ኃይል ከተቀበላችሁ በኋላ በይሁዳ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ዓለም ዳርቻ፣ እስከ ዓለም ዳርቻ ምስክሬ ትሆናላችሁ። የዛን ጊዜ የሚይዛችሁ አጥር የለም፣ የሚይዛችሁ በር የለም። ግድግዳው በር ይሆንልሃል። የትኛውም የ limitation spirit አይዝህም። ኃይል ተቀብለሃል፣ ጥሰህ መሄድ ትችላለህ። ሁሉ ነገር ክፍት ይሆናል። በፊት እሄዳለሁ፣ ተራራውን ትክክል አደርጋለሁ፣ የነሐሱን ደጆች እሰብራለሁ፣ የብረት መወርወሪያውን እቆርጣለሁ። በስምህ የምጠራ የእስራኤል ቅዱስ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ ያለችውን ሀብት በድብቅ ያለችውን መዝገብ እሰጣለሁ። የትኛውን? የከፍታውን መዝገብ፣ የቅባቱን መዝገብ። አያያያያያያያያያያ ይታዩኛል፣ ልጆች ይታዩኛል። ሰዎች ጉልበት ውስጥ እሳት እየገባ ያለሁኝ ኃይል ኃይል ይለኛል ጌታ። ኃይል ይለኛል ጌታ። የደከሙ ጉልበቶችን አበረታለሁ ይለኛል። የዛሉ ክንዶችን አበረታለሁ ይለኛል ጌታ። አዬ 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 አይኔ ተከፍቶ አንድ ራእይ ያለው ዝም ብዬ እያለፍኩት ነበረ። ምን እንደው ታውቃላችሁ? አይን ነው የማየው። አይን ያለው አይን ብቻ ነው፣ ሰው አይታየኝም። ሁለት አይን እንደዚህ ልክ እንደ ካሜራ ሲሄድ ያለው አይኖቼ በህዝቤ ዙሪያ ነው ይለኛል ጌታ። ራና ማጋና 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 ዲ ነው። እያየው እኮ ነው፣ እያየው ነው። የማየውን ነው የምነግራችሁ። ላቪጋና ማጋና ማሶቱ ይኸውልህ፣ ሶስተኛው መንፈስ ሲወርድብህ የእግዚአብሔር ኃይል አብሮ ይገባብሃል። መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ። እዚህ በሉት፣ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ በሉ እስቲ፣ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ። መንፈስ ቅዱስ በእኔ ላይ በመጣ ጊዜ ኃይልን እቀበላለሁ። ይህ ኃይል ምን አይነት ኃይል ነው? ፓስተር የስንት የፈረስ ጉልበት አለው? ፓስተሮች ስንት የፈረስ ጉልበት አለው? ምን ያክል ኃይል አለው? መጽሐፍ ቅዱስ ስለዚህ ኃይል ሲናገር መጽሐፍ ቅዱስ መዝሙር በቅንፍ 62 ላይ ቁጥር 11 ላይ እንዲህ ብሎ ይናገራል። ቁጥር 11 እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል የእግዚአብሔር ነው። ኃይል ኃይል የሟርተኞች አይደለም፣ የደጋሚዎች አይደለም፣ የበሽታ አይደለም። ኃይል የነገስታት አይደለም፣ የባለጠጎች አይደለም። ኃይል የኔ ጌታ፣ ኃይል ያንቺ ጌታ፣ ኃይል ያንተ ጌታ፣ ኃይል የእግዚአብሔር ነው። እስቲ ረገጥ አርግና ኃይል የእግዚአብሔር ነው በል እስቲ። ሶስት ጊዜ ኃይል የእግዚአብሔር ነው በል እስቲ። ለችግርህ ለጠላትም ንገረው እስቲ። አይሰማም፣ አይሰማም። ይኸውልህ እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማው። ችግሬን አልሰማውም፣ በሽታውን አልሰማውም፣ ትሞታለህ የሚለኝ አልሰማውም፣ ሁኔታውን አልሰማውም፣ ማዕበሉን አልሰማውም፣ አልሰማውም። ምክንያቱም እግዚአብሔር አንድ ጊዜ ተናገረኝ፣ እሱም ብቻ ሰማው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል የሟርተኛው አይደለም፣ የደጋሚው አይደለም፣ ይሄ የባለጠጋው አይደለም። ኃይል የእግዚአብሔር ነው፣ የበሽታ አይደለም። ይኸውልህ ኃይል የሱ ስለሆነ አንድ ጊዜ ከተናገረ ከፍ ትላለህ ካለ ሉሲፈር መጥቶ ርኩሳን መናፍስቶች መጥተው ትወርዳለህ ብለው ሊይዙ ቢሞክሩ፣ ሰዎች ክፉ ምቀኛ መጥቶ ሊያወርድ ከከፍታ ቢሞክር፣ ጠላትም ወዳጅም እያየ ከፍ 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 ጠላት እያየ ከፍ ከፍ ትላለህ። ትሻገራለህ ካለ ጠላት እያየ፣ ወዳጅ እያየ፣ ሟርተኛ እያየ፣ ደጋሚ እያየ፣ ምቀኛ እያየ፣ ሸረኛ እያየ ትሻገራለህ። ትሻገራለህ ካለ ትሻገራለህ። ማዕበሉ እያየ ትሻገራለህ። ታልፋለህ። ለምን ብትለኝ፣ ለምን ብትለኝ የእሱ ኃይል supernatural power፣ super ታውቃለህ፣ ከልዕለ ተፈጥሮ በላይ የሆነ፣ ከነገሮች በላይ የሆነ፣ ሁሉንም እሱ ሲመጣ ኃይል አልባ ያደርጋቸዋል። እሱ ጉልበት ከሰጠ ውጪ ሁሉም ኃይል አልባ ነው የሚሆኑት። በሽታ ኃይል አልባ ይሆናል። ካንሰር ኃይል አልባ ይሆናል። ስኳር ኃይል አልባ ይሆናል። የሚጥል በሽታ ኃይል አልባ ይሆናል። ድህነት ኃይል አልባ ይሆናል። እርግማን ኃይል አልባ ይሆናል። ዛሬ ይኸውልህ፣ ይኸውልህ በአንተ ላይ ኃይል ያገኘውን ኃይል አሳጥቶ ኃይል የሚሰጥ መንፈስ ይመጣብሃል። ይኸውልህ በአንተ ላይ ጉልበት ያገኘውን፣ ተስፋ ያስቆረጠህን፣ ሐዘን ይኸው ወደ አንተ እንዲገባ ያደረገውን ዛሬ ይኸውልህ ዛሬ ኃይል ያሳጣውና ለአንተ ግን ኃይል ይሰጥሃል። ዙሩባቤል ተስፋ ቆርጦ ደክሞ በነበረበት ሰዓት የእግዚአብሔርን ቤት መስራት አዝኖ ዝሎ፣ ፓስተር ብዙ ድካም ነበር አለ እንደ ይሄ ሲሰራ። በጣም የሚገርም ነገር የእግዚአብሔርን ቤት እየሰራ ደክሞት ነበረ፣ አቁሞ ነበር ይላል። ተስፋ ቆርጧል። አንዳንዴ የእግዚአብሔር ሰዎች የሚደክማቸው፣ ተስፋ የሚቆርጡ፣ የሚያዝኑ አይመስላቸውም ሰዎች። No, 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 no፣ ሰዎች ናቸው። ችግር ሁሉ ይመጣባቸዋል። ግን ለዙሩባቤል ያውልህ የእግዚአብሔር መንፈስ መጣና በመጀመሪያ ተስፋ ላስቆረጠው ለዙሩባቤል መጣና እንደዚህ አለው፣ ወይ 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 ዙሩባቤል ሆይ አለው፣ በኃይል አይደለም አለው፣ በብርታት አይደለም አለው፣ በመንፈሴ ነው አለው። ዞር አለና ለተራራው ለችግሩ እንደዚህ አለው፣ አንተ ተራራ በዙሩባቤል ፊት ምንድነህ? ይኸውልሽ ዛሬ ችግርሽን የኔ ጌታ እንዲህ ይለዋል፣ ምንድነህ? በሽታ ምንድነህ? ሉሲፈር ምንድነህ? የተዘጋ ደጅ ምንድነህ? በልጄ ፊት የተዘጋ ደጅ ምንድነህ? አንተ በሽታ ምንድነህ? በለው፣ በለው፣ ምንድነህ? ንገረው፣ ንገረው፣ ምንድነህ በለው። ይኸውልህ ችግርህን ዛሬ እግዚአብሔር በስነ ስርዓት አናግረው። ይመጣና እንደዚህ ነው የሚለው፣ አንተን ነው በስነ ስርዓት የሚያናግርህ። ይኸውልህ አንተ በልጄ ፊት፣ በልጄ ፊት፣ በፓስተር ጌቱ ፊት፣ በፓስተር ጌትነት ፊት፣ ስምህን ጥራ፣ ስምህን ጥራ።
በነቢይ ታምራት ፊት በለው በለው በለው፣ አንተ ተራራ ምንድነህ? በሽታ ምንድነህ? የተዘጋ ደጅ ምንድነህ? አንተ ጣጣ ምንድነህ? አንተ ክፉ ምንድነህ? በለው እስቲ ምንድነህ? ይታየኛል እሳት፣ ይታየኛል እሳት፣ ይታየኛል፣ ይታየኛል የመንፈስ ጉልበት። ታውቃለህ፣ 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 ብዙ ሰዎችን እንደዚህ ያቀፈ እጅ እየለቀቃቸው ሲሄድ ያለው እየለቀቃቸው ይኸውልህ፣ የደከሙ ሰዎች አሉ፣ የዛሉ አገልጋዮች አሉ። ለቋቸው ሲሄድ ያለው ኃይሉ እየገባባቸው አየ። ይኸውልህ ዙሩባቤል ተስፋ ቆርጧል፣ ደክሟል። አንተ ተራራ በዙሩባቤል ፊት ምንድነህ? አንተ በሽታ ምንድነህ? አንተ ችግር ንገረው ምንድነህ? ግድ የለም፣ ግድ የለም። አንድ ጊዜ ቁሙና ይሁኝ እኔን 360 ለከበባችሁ ምንድነህ? እየተሽከረከርክ ምንድነህ በለው። ምንድነህ? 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 ቀጥሎ ምን እንዳለ ታውቃላችሁ? አንተ ተራራ በልጄ ፊት ምንድነህ? ደልዳላ ሜዳ ትሆናለህ። ደልዳላ ሜዳ ትሆናለህ። ይኸው በልጄ አገልግሎት ፊት ደልዳላ ሜዳ ትሆናለህ። በስራዋ ፊት ደልዳላ ሜዳ፣ ከጤንነቷ ፊት ደልዳላ ሜዳ ትሆናል። አያጊና ማጋና ማሳ ጋዱና ማሴ አቢዳ ዶኖ ማሳ። እስቲ ረገጥ አርጋችሁ ሁሉን የሚችል የእግዚአብሔር ኃይል በሉ እስቲ። ይኸውላችሁ ይሄ ኃይል መንፈስ ሲመጣ በእናንተ ላይ ኃይል ይወርድባችኋል የተባለ ሁሉን የሚችል የእግዚአብሔር ኃይል ሁሉም ምን ያደርጋል? ይችላል። ሁሉም ምን ያደርጋል? ይችላል። ይኸውልህ ይሄ አንዱ የኤሌክትሪክ power አይደለ? ቀጥለንበት ማብራት የምናደርገው ያንኑ የኤሌክትሪክ power አይደለ እንዴ? ፍሪጅ ላይ ደግሞ የምናቀዘቅዝበት ያንኑ ኃይል አይደለ እንዴ? ምግብ የምናበስልበት። ዛሬ አንድ ነገር እነግራለሁ። ይኸው አንዱ ኃይል ሙታን ያስነሳል። ይሄ አንዱ ኃይል ያስጥስሃል። ይሄ አንዱ ኃይል ወደ ክብር ያወጣሃል። ይሄ አንዱ ኃይል ነገርህን ሁሉ አላቆ ገልብጦ ደፍቶ አንተን ከፍ ያደርግሃል። ተመልከት፣ ይሄ ጉልበት፣ ይሄ ኃይል የመለኮት ኃይል የእግዚአብሔር ጉልበት ነው። በምን ትለኳል? ለዚህ ነው ቅድም ስጀምር መጀመሪያ ላይ supernatural power ያልኩት። Super ማለት ታውቃለህ፣ ከሌላ ተፈጥሮ በላይ የሆነ ነው። ውስጣችሁ የተቀመጠውን አንድ ኃይል ላሳያችሁ። እዩ፣ መንፈስ ቅዱስ እናንተው ሲገባ ኤፌሶን ምዕራፍ 3 ቁጥር 20 ላይ እንደዚህ ብሎ ይነግራል። 3 ቁጥር 20፣ እንግዲህ በእኛ እንደሚሰራው የኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። እስቲ ይነበብ ይነበብ። ተመልከኝ። አንድ ሰው ይሄ እሳት ነው የሚገባበት። ያው እንዲህ ነው የሚለው፣ እንግዲህ በእኛ እንደሚሰራው የኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። ይህንን ቃል ተመልከቱት ልብ ብላችሁ። እንዲህ ነው የሚለው፣ እንግዲህ ይልና በእኛ ነው የሚለው እንደሚሰራው የኃይል መጠን። በእኛ ሲል በእኔ ማለት ትችያለሽ። ስንበዛ አንድ ላይ በእኛ እንላለን። በእኛ እንደሚሰራው የኃይል መጠን ካለ በኋላ አንደኛ ከምንለምነው ይላል። ከምንለምነው ማለት ከጸሎታችን በላይ፣ ከጥያቄያችን በላይ፣ ከፍላጎታችን በላይ፣ ከልባችን መሻት በላይ አብልጦ ሊያደርግ ለሚቻል ለእርሱ ነው የሚለው።
አንተ ውስጥ ያለው ያንተ ጸሎት እጅግ አብልጦ የሚበልጥ ነው ከአንተ ጸሎት። አሁን የፈለግከውን እግዚአብሔር መጥቶ ምን ላድርግልህ ጠይቅ ብትባል፣ ይኸውልህ የእሱ ኃይል ከአንተ ልመና በላይ ነው። እሱ አንተ ውስጥ ያስቀመጠው ኃይል ከአንተ ጸሎት በላይ ነው። ከልመና በላይ ነው። ከጥያቄ በላይ ነው። እንዲህ ነው አይደል የምትለው? ያደርግልኛል፣ አያደርግልኝም። No, no, no። ከልመና በላይ። ሁለተኛ ከምናስበው በላይ ይለዋል። እጅግ አብልጦ ሊያደርግ ለሚቻለው ይላል። ሌላው ከምናስበው ማለት ከአንተ አይምሮ በላይ፣ out of your mind ማለት ነው። ከአንተ mind፣ ከአንተ አይምሮ፣ ከአንተ ሀሳብ በላይ፣ beyond our በቃ imagination፣ በቃ ያየህ፣ ከሀሳባችን በላይ፣ ከጥያቄያችን በላይ፣ ከልመናችን በላይ፣ ከአይምሯችን በላይ። ይሄ ኃይል የቱ ጋር ነው ያለው? በእኛ እንደሚሰራው የኃይል መጠን በእኔ ውስጥ በል እስቲ። መንፈስ ቅዱስ ሲወርድ የሚገባብህ ኃይል ምን እንደው ታውቃለህ? ከጥያቄ ከጸሎትህ በላይ፣ ከልመና በላይ መንፈስ ቅዱስ push እያደረገኝ ነው። ይኸውልህ አንድ ጊዜ በፊት ገና እኮ ብዙ አላገለግልም። አጋንንት አስወጣለሁ፣ ጸልያለሁ ለሰዎች፣ የተለያየ ገና ትንቢት የጀመርኩበት ጊዜ ነው። የዛ ጊዜ ምንም ነገር አልነበረኝም፣ እንደዚህ አልታወቅም፣ አገለግላለሁ። አዲስ አበባ የሆነ church ላገለግል ሲሄድ ምንም የለኝምና አንድ ሰው suit፣ በጣም ምርጥ suit ገዛልኝ ዘመናዊ። እሱን አድርጌ ልሄድ እያልኩ ገጠር ሲሄድ ምን ሲሄድ በባስ ነው የሚሄደው፣ መኪና የለኝምና ኮንፈረንስ ነበረኝ። ያችን suit ለብሼ ለመጀመሪያ ጊዜ አንበሳ ባስ የሚባለውን ታውቁታላችሁ አይደል? አዲስ አበባ። እሱን ጠበቅኩና ገባሁ ለኮንፈረንስ። እፍግ ፍግ ብዬ ስገባ ጭንቅንቅ ብዬ በቃ ያለችንን ሽቶ ነፋ ነፋ አድርጌ ነበር የገባሁትና ስገባ ጭንቅ ሲለኝ ማለት ነው። አሁን ክብር ይሆንልሃል፣ ባሪያህ እንደዚህ እየሄደ ለእኔ አንድ የለህም። አያችሁ፣ መጠየቅ መብታችሁ ነው። እሺ፣ እኔ የጠየቅኩት ነው። ለምን ዋሻለሁ? ጌታዬ እያልኩ እየጸለይኩ እያለ፣ እየጸለይኩ እየሄድኩ እየሄድኩ እያለ አንድ church ላገለግል ነው እየሄድኩ እያለ ጌታ ሆይ በልቤ ነው የማወራው፣ ለአንተ ጌታ ሆይ ላገልግል እንጂ እኔ ምን አላደርግበት ብገዛልኝ እያልኩ እያወራው ከጌታ ጋር በልቤ እየሄድኩ እያለ ድንገት ዶፍ ዝናብ መዝነብ አይጀምርም። ፀሐይ ነበረ እኮ። ኧረ በለው አልኩኝ። እሺ አሁንስ ጌታ ሆይ አልኩኝ። አሁን ይኸውልህ ወርጄ ልሄድ ስል በስብሼ ነው የምሄደው። ይሄ ስለ አንተ ክብር ይሆናል። ጌታ ሆይ እባክህ ይሄ ዝናብ ይቁም አልኩኝ። ይቁም በጌታ በኢየሱስ ስም በውስጥ። ከዛ በኋላ ይቁም እያልኩ እያለ ድምፅ መጣ፣ አይቆምም ዝናቡ የሚል። አንተ ስለ ዝናብ እየጸለይክ ዝናብ አይቆምም ምንድን ነው የምትለው? በኢየሱስ ስም የጠላት ድምፅ መሰለኝ። እኔ ነኝ የምልህ ዝናቡ አይቆምም። እሺ ምንም ችግር የለም፣ በደንብ አርጥቦኝ እገባልሃለሁ። ምን ችግር አለ? የእሱ ልጅ ነው የምባለው፣ አንተ ልጅ አይደለሁ እንዴ አልኩኝ። እና የመጨረሻው ልክ እንደዚህ ከሰዓት ነው የማገለግለውና እንዲህ እያልኩ እያለ እንደዚህ ያለኝ አንድ ድምፅ መጣ ወደ እኔ። በህይወቴ የማረሳው ነገር፣ ዝናቡ ይዘንባል፣ ነገር ግን አንተን አይነካም አለኝ። Beyond our imagination. Look, ይሄ ከአይምሮዬ በላይ ነው፣ ከሀሳቤ በላይ ነው አልኩኝ። አይነካህም አለኝ። እንዴት ዝናብ እየዘነበ ዝናብ ማይነካ ቦታ አለ? ጥላ ይዘህ እንኳን በጎን ይነካል ቢያንስ፣ አይደለ እንዴ? እስቲ አስቡ፣ ጥላ ይዘህ እንኳን ይነካል። ግማሽ እግራችን የሆነ ይበሰብሳል። ዝናቡ በኃይል ነው የሚዘንበው። እንዴት አልኩት። ታያለህ አለኝ። ደስ አለኝ። ኧረ መኪናው ይቅር አልኩኝ። ይህን እንዴት አይ ነበረ መኪና ቢኖር ኖሮ አልኩ። አረ ተመስገን ጌታው ብዬ ገና ልደርስ አካባቢ በቃ እዛ ጋር ባሱ ምናምን ይቆበት አስቆምኩኝ። ቆምኩ። ምን ላይ ጉር ላይ ነው ዝናቡ ፏ እያለ ነው። ወረድኩ። ጥላ ሊያስቆም ብድግ ብዬ ስወርድ ይዘንባል፣ ምንም አይነካኝም። እንዴ አልኩኝ። ይሄ ነገር የምር ነው እንዴ አልኩኝ። ወይ ወይ ወይ፣ ይኸውልህ ስማ፣ ምክንያቱም በዛ ጊዜ ብናገር እብድ ነው የሚሉኝ። አሁን ሙታን ሳይቀር በእጄ ተነስቷል፣ እውራን በርቷል፣ ሽባ ተነስቷል። ምንም ብናገር ሰው ያምነኛል፣ አውቃለሁ። ዛሬ አንድ ነገር ልንገርህ፣ አንድ ነገር ይኸውልህ፣ አሁን ሰው ላይቀበል ይችላል። ይኸውልህ ሰዎች ሁሉ እንዲቀበሉ የሚያደርግ ኃይል በአንተ ላይ ይመጣብሃል።
ይመጣብሃል። ይኸውልህ ይመጣብሃል። ይኸውልህ ተቀባይነት የሚሰጥ እግዚአብሔር ነው። አየህ፣ ከዛ ወርጄ ምንም አይዘንብም እንዴ አልኩኝ። ግን ዝናቡ እየወረደ ነው፣ በእግሬ አካባቢ እየወረደ ነው። ከዛ እንደዚህ አልኩኝ፣ ቆሜ ዝም ብዬ ቆምኩና ከዛ እንዲህ አልኩ፣ ዝናቡን ለመንካት አይነካኝም። እንዲህ አልኩ፣ አይነካኝም። እንዲህ ምንም አይነካኝም። ይሄ እኮ እብደት እኮ ነው። ሰው የሚያውቀኝ ሰው ቢኖር ነብዩ አበደ እንዴ ነው የሚለኝ። እንዲህ እላለሁ። ከዛ በኋላ ቆምኩና ሮጥኩኝ እንደዚህ ብዬ ዝናቡ እንዲነካኝ፣ አይነካኝም። እንዴት ነው የማይነካኝ? እየወረደ ይኸውልህ፣ ይኸውልህ ዝናብ አይደለም ችግር ልጄን አይነካውም ካለ፣ እሷን አይነካትም ካለ፣ ወደ ችግሩ ብትሮጥ እንኳን እሱ እየሸሸ ነው የሚሄደው። ይኸውልህ ብትሮጥበት ራሱ እሱ እየሸሸ ነው የሚሄደው። እንደ ጥላ ይሸሻሃል። ይኸውልህ ዛሬ አንድ ነገር እነግርሃለሁ። ይሄ እኮ ከአይምሮ በላይ ነው። ከዛ ሮጥ ምን አልኩኝ? ከዛ ምን አልኩኝ? ቆምኩኝ፣ አረጋግቼ ቆምኩኝ። ከዛስ ምን አልኩኝ መሰለህ? ወደ church ገባሁ። ከዛስ አፌን ያስኩና ዝም አልኩኝ። ዛሬ አንድ ነገር እነግርሃለሁኝ። ይኸውልህ መጽሐፍ እንዲህ ይላል፣ ቀጥታ ቃሉ እንደዚህ ይላል፣ አንድስ እንኳን ቢተርክላችሁ የማታምኑትን ነገር በዘመናችሁ አደርጋለሁ፣ እዩ ተደነቁ ይላል። ይሄንን ነገር ሰው ቢነግርህ አታምነውም እኮ አንተ፣ ግን አንተ ላይ ይሆንብሃል። አልሰማኸኝም? ይኸውልህ ሰው ቢተርክልህ አታምነውም። ለዚህ እኮ ነው ቃሉ ቀጥታ እንደዚህ ይላል። Supernatural power ያለበት word እንደዚህ ብሎ ይነግራል። ይኸውልህ ሃሌሉያ፣ በዘመናችሁ አንድስ እንኳን ቢተርክላችሁ የማታምኑትን ነገር በዘመናችሁ ምን አደርጋለሁ፣ እዩ ተደረጉ። ዛሬ አንድ ቃል እነግርሃለሁ። ይኸውልህ ከባድ ክብር በላይህ ላይ ይመጣል። ከባድ መንፈስ ይመጣብሃል። ይኸውልህ መንፈስ ቅዱስ አንተ ላይ ሲወርድ ይኸውልህ ታሪክ መቀየር ይጀምራል። ህይወት መቀየር ይጀምራል። ይኸውልህ እስኪ አንድ ሰው እኔን እጄን ተመልከት። እስኪ እንደዚህ በል፣ ነገር መገልበጥ ጀመረ። ሐዘን በደስታ፣ prophetic action አካሂድ እስቲ ተቀየረ። ችግርህ በከፍታ፣ ዝቅታ በከፍታ፣ ሐዘን በደስታ። ያሳጋላቫ ጋናማሳ። አሁን ሟርት አይሰራ፣ አሁን አስማት አይሰራ፣ አሁን መንፈሱ ብቻ ይሰራብሃል። ሬካላባናማ ሳጋማንታ ሬኬሌጂናማ ሳጋማንቶናማሴ። ይኸውልህ አንተ አታወራው፣ ሰዎች ያወሩልሃል። በአንተ የሚሆነው ታምር፣ በአንቺ የሚሆነው ታምር እንደዚህ ይሆናል ማለት ነው። ማውራት ስለምታፍር ሰዎች ስለ አንተ ማውራት ይጀምራሉ። ስለ አንቺ መናገር ይጀምራሉ። Super power ይመጣብሻል። Super power ይመጣብሻል። ከባድ ኃይል ይመጣባቸዋል። ወይ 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 ወይ! ይኸውልህ፣ ይኸውልህ ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። እኛ ሁላችን በመጋረጃ በማይከደን ፊት የጌታ መንፈስ፣ ሃሌሉያ። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያንጸባረቅን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር፣ ከክብር ወደ ክብር በለው እስቲ፣ ከክብር ወደ ክብር በለው፣ ከክብር ወደ ክብር እንለወጣለን። ይኸውልህ የጌታ መንፈስ ባለበት አርነት አለ ይላል። ሟርት አይሰራም፣ አስማት አይሰራም፣ ድግምት አይሰራም። አንተ ላይ መንፈስ አለበት። አንተ በሄድክበት ቦታ የሰይጣን ደም ስር መቆም ይጀምራል። ተሳስተህ በሄድክበት ቦታ እንኳን መናፍስቶች መስራት አይችሉም። ጠንቋዮች ስራ መስራት አይችሉም። አጭበርባሪዎች መስራት አይችሉም። የክፋት የሞላባቸው ውስጥ መስራት አይችሉም። አይደለም አጋንንት፣ ሰዎች ክፉ ማሰብ አይችሉም። አስማታቸው ይፈርሳል። ድግምታቸው ይፈርሳል። ምክንያቱም በሄድክበት ቦታ የመንፈሱን ኃይል ተሸክመህ ትሄዳለህ። አንተ ባለህበት አርነት ይሆናል። ይኸውልህ አንድ ሰው መንፈስ ተሸክሞ የሚሄድ ሰው ይታየኛል። ከዛ በኋላ ምን ይጀምራል? የትኛውም መጋረጃ ከፊቱ ይገፈፋል። ይሄ እሳት ይገፋዋል። ከዛስ የጌታን መልክ ያንጸባርቃል። ማንጸባረቅ በሉ እስቲ።
ማንጸባረቅ በሉ እስቲ። ይኸውላችሁ ለምሳሌ አንድ የብርሃን ኃይል ዝም ብሎ ሲመጣ ወደዚህ ተበትኖ ነው የሚመጣው። በከባቢውም አየር ተይዞ ነው የሚመጣው። ግን ኃይሉን ስትሰበስበው አንድ ሌንስ እንደዚህ ይዘህ እንደዚህ አድርገህ ብርሃኑን ብታረገው ይሰበስበዋል። ከዛ ኃይሉን ሲለቅ በጣም ምገርም ወረቀት ብታስጠጋ፣ ጭራሮ ብታስጠጋ ማቃጠል ይጀምራል። አሁን አንተ ውስጥ ያለው ከባድ ኃይል ይመጣል። ማቃጠል የሚጀምር ኃይል ይመጣል። ማፍረስ የሚችል ኃይል ይመጣል። ሙታን ማስነሳት የሚችል ኃይል ይመጣል። ከባድ ኃይል ወደ አንተ ይመጣል። የመንፈሱን ኃይል የሚፈልግ ሰው አለ? ይኸውልህ ከባድ ኃይል ይመጣብሃል። ናዲና ማስ በልሳን በለው፣ በልሳን በለው። ሮቶስ አንተ ባለበት ሟርት አይሰራም። ገና ታክሲ ውስጥ ገባ አጋንንት መጮህ ይጀምራል። ሰማኸኝ ሰማኸኝ? ማንጸባረቅ ስለሚጀምር ታክሲ ውስጥ ገባ አጋንንቱ መጮህ ይጀምራል። እስቲ ከጎንህ ያዝ አድርገውና አንድ ሰው እንደዚህ በለው፣ ልዩነት ይጀምራል በለው። በሚጸልይና በማይጸልይ መካከል በለው። መንፈሱን በተቀበለና ባልተቀበለ በለው። ቸው ቸው በለው እስቲ። ላንጸባርቅ ነው በለው እስቲ። የጌታዬን መልክ አንጸባርቃለሁ በል እስቲ። ኃይሉን አንጸባርቃለሁ በል እስቲ። መንፈሱን አንጸባርቃለሁ በል። ስማኝ፣ እነዚህ የሚያንጸባርቁ ገና ታክሲ ውስጥ መግባት ጀምሩ። ታክሲ ውስጥ ያሉ አራት አምስት ሰው አጋንንት ያለበት መጮህ ይጀምራል። ልዩነት ተፈጠረ አልተፈጠረም? ገና ሱቅ መግባት ሲጀምሩ አጋንንት መጮህ ይጀምራል። ሰዎች ይሰበሰባሉ፣ ስለ ኢየሱስ ይመሰክራሉ። ይኸውልህ የሚመጣው ከፊት ያለው ክብር እንደዚህ አይነት ክብር ነው። በመንገድ ላይ ተአምራት የሚሰሩ ልጆች ይነሳሉ። ገበያ መካከል ሙታን ያስነሳሉ። ይኸውልህ አረብ ሀገር ሄደው በጌታ ስም ይወራረዳሉ። በጣም የእግዚአብሔር ምሕረትና ቸርነት ተመልከቱት። በጣም የእግዚአብሔር ምሕረትና ቸርነት ተመልከቱት። እሺ፣ እግዚአብሔር የተመሰገነ ይሁን። እንግዲህ የምታዩትን ይህን ሰፊ እግዚአብሔር በምሕረቱ ሰጥቶናል፣ ገዝተነዋል። እንግዲህ ይህን ሁሉ በአገር ውስጥም ከሀገር ውጭም ያላችሁ እግዚአብሔር ይባርካችሁ። በአሜሪካ፣ በካናዳ፣ በአውሮፓ ያላችሁ ልዑል እግዚአብሔር ይባርካችሁ። በአረብ ሀገር፣ በኢትዮጵያ ያላችሁ ወንድሞች እግዚአብሔር ይባርካችሁ። በቸርቻችን ያላችሁ አባሎች በአስራታችሁ በስጦታችሁ ታማኝ የሆናችሁ ልዑል እግዚአብሔር ይባርካችሁ። እንግዲህ ይህንን እግዚአብሔር የሰጠንን ቦታ በፍጥነት መገንባት አለብን። አሁን እንግዲህ የፍቅር ግዴታ አለባችሁ። ያው እንግዲህ ያያችሁትን የሰጣችሁት ስጦታ ሁሉ እንደተመለከታችሁት እዚህ የሚያክል በጣም ትልቅ እንደምታዩት የፍቅር ስጦታችሁን፣ አስራታችሁን፣ ስጦታችሁን የሰጣችሁት ያው የእግዚአብሔርን ቤት ልንሰራበት ቦታውን ገዝተናል። ከዚህ በኋላ ያለው ከእኛ ጋር አብሮ ሰራተኛ መሆን ትችላላችሁ። አብሮ ሰራተኛ፣ ልዑል እግዚአብሔር ይባርካችሁ። አብሮ ሰራተኛ መሆን ትችላላችሁ። Partner በአሜሪካ ያላችሁ፣ በካናዳ፣ በአውሮፓ፣ በአረብ ሀገር ልዑል እግዚአብሔር ይባርካችሁ። በውስጣችሁ እግዚአብሔር ያስቀመጠውን ነገር ሁሉ ልትሰጡ ትችላላችሁ። በተለይ 1500 ሰው 10,000 ብር መስጠት የሚችል ከሆነ በአጭር ቃል ቶሎ ሰርተን እንጨርሰዋለን ማለት ነው። 5,000 ብር መስጠት የሚችል 3,000 ሰው ካገኘን ማለት ነው ገንብተን እንጨርሰዋለን ማለት ነው። ስለዚህ እግዚአብሔር በረዳችሁ መጠን በምትችሉት ነገር ሁሉ 500 ብር ይሁን 1,000 ብር ይሁን የምትችሉ ሰዎች 50 ሺህም ከትንሽ ጀምሮ መስጠት የምትችሉ ከ100 ብር ጀምራችሁ 50 ሎሚ ለ50 ሰው ጌጡ ሲሆን 50 ሎሚ ግን ለአንድ ሰው ሸክሙ ነው። ልክ እንደዚሁ ሁላችንም አብረን ቃል በገባነው መሰረት ይህንን አብራችሁ እንድትሰሩ በፍቅር እጠይቃችኋለሁ። በተለይ የሰጣችሁ ደግማችሁ ደግሞ ለህንፃው ስራ እንድትሰጡ በፍቅር አበረታታችኋለሁ። ልዑል እግዚአብሔር ይባርካችሁ። በተለይ ልዑል እግዚአብሔር ጤና ሰጥቷችሁ ገንዘብ የሰጣችሁ የባረካችሁ ሰዎች እንግዲህ ተመልከቱ። እንግዲህ የእግዚአብሔርን ቤት ለመስራት እግዚአብሔር እድል ሰጥቷችኋል። በዚህ ደግሞ እግዚአብሔር ይባርካችኋል። ቤታችሁን ይባርካል፣ ልጆቻችሁን ይባርካል፣ ነገራችሁን ሁሉ ይባርካል፣ ይፈውሳል። እግዚአብሔር ታማኝ ነው፣ የማንም ባለዕዳ አይደለም። ካገኛችሁት ከትንሽ ጀምሮ የትኛውም ወጣት የሆናችሁ ልጆች የሆናችሁ ሁሉ እናንተም የግላችሁን የራሳችሁን መስጠት ትችላላችሁ። በፍቅር ሰርተን እንጨርሰዋለን። በተለይ ከውጭ ሀገር ሆናችሁ ለሰዎች ብር የምትልኩ ሰዎች እባካችሁ አካውንት ስላለን በመንግስት ባንክ አካውንት ላይ ማስገባት በቀጥታ ብትችሉ አንደኛ በቃ በቀላሉ ቤተክርስቲያን ትረዳላችሁ። እንደገና ደግሞ በስነ ስርዓት ብርም ሊደርስ ይችላል። ለሰዎች ትሰጡና ሰዎች በትክክል በታማኝነት ብር የማያደርሱ ሰዎች የተለያዩ ሰዎች ሰምቻለሁኝ። ብር ተሰጥቷቸው 1000 ዶላር ተሰጥቷቸው፣ 2000 ዶላር ተሰጥቷቸው በትክክል በታማኝነት የማያደርሱ ሰዎች ስላሉ ማለት ነው። እንደው በቃ በጣም ታማኝ ካልሆነ በስተቀር እባካችሁ በጌታ ፍቅር ነው የምጠይቃችሁ። በኦሮሚያ ህብረት ስራ ባንክ ላይ ማስገባት ትችላላችሁ፣ በምታዩት በ screen ላይ። እንደገና ደግሞ በንግድ ባንክ ላይ፣ በብርሃን ባንክ ላይ፣ በምታዩት ላይ እዛ ላይ ባለው ባንኮች ሁሉ በቀጥታ ለእኛ ሊደርሰን ይችላል። ልዑል እግዚአብሔር ይባርካችሁ እና ይህን ቦታ በፍጥነት ሰርተን መውረድ አለብን። ይህንንም እንድንገዛ እጆቻችሁን ስለዘረጋችሁ እግዚአብሔር ይባርካችሁ። በየትኛውም ዓለም ላይ ያላችሁ እግዚአብሔር ይባርካችሁ። እጸልይላችኋለሁኝ። ከዚህ ጋር ለመተባበር የምትፈልጉ በአጠቃላይ ትንሽም ትልቅም ለመስጠት የምትፈልጉ ልዑል እግዚአብሔር ይባርካችሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። እርግማን በጌታ በኢየሱስ ስምና ስልጣን የተሰበረ ይሁን። ማንኛውም የሰይጣን መንፈስ የተመታ ይሁን። የክፉ መንፈስ የተመታ ይሁን። ጻድቅ የሰማይና የምድር ንጉሥ እግዚአብሔር አምላክ ሆይ በክርስቶስ ኢየሱስ ስምና ስልጣን የክፉ ኃይል የተመታ ይሁን። እቅዱ ለዘላለም የፈራረሰ ይሁን። በየትኛውም ችግር ውስጥ ያሉ እግዚአብሔር አምላክ ሆይ በመንፈስህ ንካቸው፣ በእጅህ ንካቸው፣ በደግነትህ ንካቸው። የሰማይና የምድር ንጉሥ ጌታ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ትነካቸው ትዳስሳቸው ዘንድ እግዚአብሔር አምላክ ሆይ እለምንሃለሁ። የእርግማን ኃይሎች ሁሉ በኢየሱስ ስም ይሰበሩ። ሰዎች ሁሉ ነፃ ይውጡ። በክርስቶስ ኢየሱስ የክፉ ምንጭ የደረቀ ይሁን። እቅዱ ለዘላለም የፈራረሰ ይሁን። ጻድቅ እግዚአብሔር አምላክ ሆይ ማንኛውም የታመመ ሰው በኢየሱስ ስም ይፈወስ። እጃቸውን ለዚህ ቤተክርስቲያን የሚዘረጉ ሁሉ ልጆቻቸው ይባረኩ፣ ቤታቸው ይፈወስ። እግዚአብሔር ሆይ በደግነት በታላቅ ጸጋህና ቸርነት ባርካቸው። ልዑል እግዚአብሔር ይባርካችሁ። በዘመናችሁ የእግዚአብሔርን ቤት እንደሰራችሁ ታዩታላችሁ፣ ትደሰቱበታላችሁ። እኔም የእግዚአብሔርን ቤት ሰርቻለሁኝ፣ እኔም ለእግዚአብሔር ቤት በቃ እግዚአብሔር ከባረከኝ ነገር ይሄን አድርጌያለሁኝ የምትሉበት ለራሳችሁ መታሰቢያ የሚሆን ነገር በቃ እግዚአብሔር በእናንተ በኩል እግዚአብሔር ይሄንን እንደሰራ አፋችሁን ሞልታችሁ መናገር ትችላላችሁ። ደግሞ ልዑል እግዚአብሔር ታማኝ ነው። ቤታችሁን ልጆቻችሁን ይባርካል። ልዑል እግዚአብሔር ይባርካችሁ።